እግዚአብሔርም ደካሞቹን የሚሸከም አምላክ ነው ወገኖች። ለመኖር አቅም ያጡትን፣ ለሞት የሚያንቀላፉትን እግዚአብሔር ይሸከማቸዋል። በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሏል። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ነው ያለው። አያችሁ፣ ሸክም የሚያርፍበት ቦታ አለው። አንድ ሰው ከባድ ዕቃ ተሸክሞ እያላበው እየተንገዳገደ ሊሄድ ይችላል። ታዲያ እናንተ ስታዩት እንዴ ምን አለ ይህንን ሸክም ጥሎ የማያርፈው ልትሉ ትችላላችሁ። መልሱ ግን ሸክም ያለ ቦታው አያርፍ፣ እያላበውም ቢሆን ይሄዳል። አዎ የኃጢአትም ሸክም የሚያርፍበት ቦታ አለ። የልብ መወዝወዝ፣ የልብ ጭንቀትም የሚያርፍበት ቦታ አለ። እሱም ማን ላይ ነው? እግዚአብሔር ላይ ነው። አማኑኤል ላይ ነው ወገኖቼ። አዎ ጴጥሮስም እኮ ብሏል፣ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ነው የሚለው። እኛውም ብዙ ጊዜ ተጨንቀን የምንኖረው ጭንቀታችንን መጣል ስላቃተን ነው። አንጠልጥለን ያዝነው። ስለዚህ በእምነት ልንጥል ያስፈልጋል። ጌታ ሆይ አንተ ታውቃለህ ብለን፣ እሱ ሁሉን ያውቃል ወገኖች። እስመ አንተ ተአምር ድካሙ ለሰብእ፣ አንተ የሰው ልጅን ድካም ሁሉ ታውቃለህ ነው የሚለው። የሰው ልጅ ማግኘት ማጣቱን፣ መውደቅ መነሳቱን ሁሉን ያውቃል መድኃኔዓለም። በእውነት እግዚአብሔር ሁላችንን ይርዳን። ታዲያ እግዚአብሔርን እረኛ ስናደርግ የምናገኘው ጥቅም ምንድን ነው? እስቲ ወደ ጥቅሙ እንምጣ። እግዚአብሔር እረኛ ሲሆነን በሕይወታችን ብዙ በረከት አለው፣ ብዙ ጸጋ አለው። ቃሉን መሰረት አድርገን የተወሰኑ ነጥቦችን እናያለን። የመጀመሪያው በረከት፣ የመጀመሪያው ጸጋ ምንድን ነው? የሚያሳጣን የለም። ራሱ ነው ቃሉ ነው የሚናገረው። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። እሱ እረኛ ሲሆነን የምናጣው ነገር የለም። ከመልካም ነገር አይጎድልብንም ወገኖች። እኛ ብዙ ጊዜ የእኛ ፈቃድ ለራሳችን ቸር፣ የእግዚአብሔር ፈቃድ ደግሞ የሚነፍገን ይመስለናል። ግን አይደለም። እንደውም የኛ ፈቃድ መልካሙን ያከፋዋል፣ የኛ ፈቃድ የቀረበውን ያርቀዋል ወገኖች። ስለዚህ ወገኖች ፈቃዳችንን ለፈቃዱ ልንሰዋ ይገባል። መጽሐፉም የሚለው እንደዛ ነው። በመዝሙረ ዳዊት መዝሙር 53 ቁጥር 6 ላይ ከፈቃዴ ሰዋልሃለሁ። አያችሁ፣ ትልቁ መስዋዕት ምንድን ነው? ፈቃድን፣ የልብን ሐሳብ ለማን መሰዋት? ለእግዚአብሔር መሰዋት። ይህ ትልቅ መስዋዕት ነው ወገኖች። አዎ እንደው በራሳችን መንገድ ሂደን ገንዘቡንም ትዳሩንም ሌላውን ስልጣኑንም ዝናውንም ልንይዝ እንችላለን፣ ግን እርካታ የለውም። እንደሱ ፈቃድ የምናገኘው ግን አይደለም በረከቱ ወገኖቼ፣ መከራው ራሱ የልብ ሰላም አለው። አዎ እሱ እረኛ ከሆነ የሚያሳጣን የለም። በመጽሐፍ ቅዱስ ላይ እግዚአብሔር ቤተሰሪ ተብሏል እኮ። በዚህ በመዝሙረ ዳዊት መዝሙር 126 ቁጥር 1 ላይ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ፣ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ተብሎ ተጽፏል። አያችሁ። ስለዚህ በዚህ መጽሐፍ መሰረት ቤተሰሪ ማን ነው? እግዚአብሔር ነው። ትዳርን የሚሰራ እሱ ነው። ቤትን የሚያሞቅ እሱ ነው። ሀገርን የሚጠብቅ ወገኖቼ እግዚአብሔር ነው። ሌላው በለመለመ መስክ ያሳድረናል። ራሱ ቅዱስ ዳዊት እንደተናገረ እግዚአብሔር እረኛዬ ነው የሚያሳጣኝ የለም ካለ በኋላ በለመለመ መስክ ያሳድረኛል ነው ያለው። እሱ እረኛችን ሲሆን በለመለመ መስክ ያሳድረናል። መቼም የለመለመን መስክ ሁላችንም እንናፍቃለን። በተለይ በአሁን ጊዜ artificial የሆነ ነገር በበዛበት ጊዜ፣ የሰው እጅ የሰራው ነገር ከተማውን በሞላበት ጊዜ አረንጓዴ ነገር ማየት እንናፍቃለን። መስክን እንኳን አርፋችሁበት አይደለም ስታዩት ራሱ ለእይታ የሚማርክ ነው። እግዚአብሔር እረኛ ሲሆነን በዚህ ስፍራ እናድራለን። ታዲያ መስክ የተባለው ምንድን ነው? መስክ የተባለው የእግዚአብሔር ቤት ነው። ፍቅሩን የምንሰማበት፣ መለኮታዊ ክብሩን የምናደንቅበት፣ የጌታችን የኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙ የሚፈተትበት፣ ቅዱሳን መላእክት ድል በማይነሳ ረድኤታቸው የሚመላለሱበት የእግዚአብሔር ቤት ነው ወገኖች። ተጠምቀን ልጅነትን የምናገኝበት፣ ንስሐ ገብተን ኃጢአታችንን የምናራግፍበት፣ ስንሞት እንኳን በክብር የምንቀበርበት የለመለመ መስክ የእግዚአብሔር ቤት ነው ወገኖች። ከእሱ ጋር መኖር እጅግ መልካም ነው። እረኛ ሲሆነን እግዚአብሔር በዚህ ስፍራ ያሳድረናል። ሌላው ባርኮቱ ምንድነው ካልን በዕረፍት ውኃ ዘንድ ይመራናል። በዕረፍት ውኃ ዘንድ ብዙ ውሃዎች ሊኖሩ ይችላሉ፣ ግን የእረፍት ውሃዎች አይደሉም። እረፍት የሌለባቸው ውሃዎች አሉ። እረኛ በጎቹን ወደ ውሃ ስፍራ ሲወስዳቸው ወደ ቀኝ ወደ ግራ ወደ ውሃ ላይ አይገላመጡም። ለምን? በዙሪያቸው ያለውን ደህንነት ኃላፊነቱን የሚወስደው ማን ስለሆነ ነው? እረኛው ስለሆነ ነው። ስለዚህ በእረፍት ያንን ውሃ ይጠጡታል። መዝሙረ ዳዊት መዝሙር 41 ቁጥር 1 ላይ ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች የሚል ቃል አለ። ዋላ ብዙ ጊዜ የምትጠጣው ከወራጅ ውሃ አይደለም፣ ከምንጩ ነው የምትጠጣው። ምክንያቱም እርካታዋ ያለው እረፍቷ ያለው ምኑ ጋር ስለሆነ? ምንጩ ጋር ስለሆነ። ዋላ በምንጩ ዙሪያ ጠላት እንዳለባት ብታውቅም፣ ነጣቂ እንዳለባት ብታውቅም፣ ግን የምትረካው እዛ ስፍራ ላይ ስለሆነ ወደ ምንጩ ትሄዳለች። ነፍሴ እንዲሁ አንተን ትናፍቃለች ነው ያለው። ዛሬም በእርካታችን ዙሪያ ብዙ ጠላቶች ሊኖሩ ይችላሉ። የምትረኩት በቃሉ ከሆነ በቃሉ ዙሪያ፣ የምትረኩት በዝማሬ ከሆነ በዝማሬ ዙሪያ፣ የምትረኩት በእግዚአብሔር ቤት ከሆነ በዛ ዙሪያ ብዙ ጠላቶች ሊኖሩ ይችላሉ ወገኖች። ግን እርካታችን እሱ እስከሆነ ድረስ ልንመጣ ይገባል። ምክንያቱም ሌላ ነገር አያረካንማ። ማር የቀመሰ ስኳር አይጣፍጠውም ይባላል እኮ። ማር እግዚአብሔርን የቀመሰ፣ ማር አማኑኤልን የቀመሰ፣ ማር ክርስቶስን የቀመሰ ስኳር ዓለም አይጣፍጠውም ወገኖች። አሻንጉሊት ለጎልማሳ ሰው ምኑ ነው? ለጎልማሳ ሰው አሻንጉሊት ብትሰጡት ተደግፎ ትራስ ነው የሚያደርገው። የአሻንጉሊት ደስታ የሚሆነው ለማን ነው? ለሕፃኑ ነው። የዓለም ደስታ ለመንፈሳዊ ሰው ወገኖች ምንም ነው፣ ምንም ነው። በአእምሮ ሕፃናት፣ በመንፈሳዊ እውቀት ሕፃናት ለሆኑት ነው የዓለም ደስታ የሚሆነው ወገኖቼ። አዎ እግዚአብሔር ሲያገኘን የምንረካበትን መጠን ከፍ ነው የሚያደርገው። ክብርና ምስጋና ለአምላካችን ይሁን በእውነት። አዎ ስለዚህ ወደ እረፍት ውሃ ይመራናል፣ ወደምንረካበት ቃል ይመራናል፣ ወደምንረካበት ቤት እግዚአብሔር እረኛችን ከሆነ ይመራናል ወገኖች። ይሄ ሌላው በረከት ነው። ቀጥሎ ነፍሴን መለሳት ይላል። ይህም የምናገኘው ሌላው መንፈሳዊ ጥቅም ነው። እግዚአብሔር የሚመልስ አምላክ ነው። ወደ ሞት ስንሄድ የሚመልስ፣ ወደ ገደል ስንሄድ የሚመልስ አምላክ ነው። አዎ ወደ ሞት የሚሄደውን ልጇን ከፊት ቀድማ እንደምትለምን እናት ተመለሱ እያለ ከጥፋት የሚመልስ አምላክ ነው እግዚአብሔር። እረኛ በጎቹ አቅጣጫ ሲስቱ ምንድን ነው የሚያደርገው? መጀመሪያ በፉጨት ይጠራቸዋል፣ ተመለሱ ይላቸዋል። እምቢ ሲሉ ሂዶ በበትሩ ይመታቸዋል። አያቸው፣ በሁለት መንገድ ይመልሳል እረኛ። እግዚአብሔርም የሚያስተምረው በሁለት መንገድ ነው። እንደውም አንድ ገጣሚ ምን ብሏል? እግዚአብሔር በሁለት መንገድ ያስተምራል፣ አንዱን በሐሳር ሃ ብሎ፣ አንዱን በመከራ ዋ ብሎ ብሎ ገጥሟል። ሰምና ወርቁ ያለው እንግዲህ በሐሳር የሚለው ቃል ላይ ነው። እናንተ ፍቱት። እግዚአብሔር ብቻ በሁለት መንገድ ያስተምራል። የመጀመሪያው በቃሉ ነው። በቃሉ ምን ይላል የእግዚአብሔር ቃል በትንቢተ ዘካርያስ ምዕራፍ 10 ቁጥር 8 ላይ ተቤዥቻችኋለሁና በፉጨት ጠርቼ እሰበስባችኋለሁ የሚል ቃል አለ። ፉጨት የተባለው እዚህ ጋራ እግዚአብሔር ቃል ነው። ሁልጊዜ ቃሉን የሚያሰማችሁ ይህ ጥሪ ነው፣ እንድትመለሱ ነው፣ እንድትመለሱ። ሁለተኛው ደግሞ በመከራ ነው። እግዚአብሔር በመከራ ይመልሳል፣ በመከራ ያስተምራል። በእርግጥ መከራው ሕመም ሊኖረው ይችላል። አዎ ትምህርት ሁሉ ሕመም እኮ አለው።
ሰዎች ሁሉ ተኝቶ ተነስቶ ማጥናት ይሄ ህመም ነው። በጠዋት ተነስቶ ትምህርት ቤት መሄድ ይሄ ህመም ነው። ባረፍድ የሚጠብቀኝ ቁጣ ነው ብሎ ማሰብ ይሄም ህመም ነው። ትምህርት ሁሉ ህመም አለው፣ ግን ፍጻሜው ውበት ነው ወገኖች። በአጭር ቃል መከራ ለእግዚአብሔር ምንድን ነው ካላችሁ መቅረጫ ነው፣ መስሪያ ነው። ቋጥኝን እስቲ አስቡት። ቋጥኝ በቋጥኝነቱ ምን ይጠቅማል? ምንም እኮ አይጠቅምም። ቋጥኝ እንዲጠቅም ከተፈለገ መጀመሪያ ይፈነቀላል፣ በድማሚት ይመታል፣ አድራሻውን ያጣል። ከዛ በኋላስ ይደቃል፣ ይፈጫል። ከዛ በኋላ መንገድና ቤት ይሰራበታል። ከዛ በመንገዱ መሄድ ነው፣ በቤቱ መኖር ነው። እግዚአብሔርም ወገኖቼ ክፉ ጎረቤት፣ ክፉ ሚዲያ ያበላሸው ማንነታችንን ሰብሮ የሚጥለው አድቅቆ የሚጥለው ወገኖቼ በሚያታግል ነገር ውስጥ እያሳለፈ ነው። በእርግጥ መድቀቅ ያማል፣ መፈጨት ያማል፣ መቆረጥ ያማል። ፍጻሜው ግን ምንድን ነው? ውበት ነው፣ ውበት ነው። ስለዚህ ወገኖች እግዚአብሔር የመከራ ድሃ አይደለም። ቃሉን ሲያሰማን እምቢ የምንል ከሆነ በየአይነቱ ያመጣዋል። ያ ግን ለጥቅማችን ነው። እዛ ነው እኮ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ቁጥር 5 ላይ ልጄ ሆይ የጌታን ቅጣት አታቃል፣ በሚገስጽህም ጊዜ አትድከም፣ ጌታ የሚወደው ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ይላል። አያችሁ፣ የአባት ወጉ ምንድን ነው? ልጅ ሲያጠፋ መቅጣት ነው። የልጅ ወጉስ ምንድን ነው? መቀጣት ነው። ካጠፋ ይቀጣል። እግዚአብሔር እንደ ልጁ የሚያየውን ነው የሚቀጣው ወገኖች። በእግዚአብሔር ፊት የምትቀጡት ወገኖች ልጆች ከሆናችሁ ነው። ስለዚህ አጥፍታችሁ ሲቀጣችሁ ደስ ይበላችሁ። አዎ እግዚአብሔር በመከራም ያስተምራል። ከሕፃንነቱ ጀምሮ አይስክሬም ሲበላ ያደገ ሕፃን ልጅ እኮ ጥርሱ የተበላሸ ነው። በአንጻሩ ደግሞ ይሄ ጥሬውን እየቆረጠመ ያደገ ሕፃን ልጅ ጥርሱ ጠንካራ ነው። አዎ ትግል ጠንካራ ማንነትን ይፈጥራል። በመከራ ያለፉ ሰዎች ቃላቸው እንኳን ሳይቀር የተጨመቀ ነው። በመከራ ያለፉ ሰዎች ትዕግስተኞች ናቸው። አዎ መከራ አስተማሪ ነው። እግዚአብሔር የሚያስተምርበት መንገድ ነው። ነፍሴን መለሳት የሚለው አራተኛው በረከት ነው። አምስተኛው ስለ ስሙም በጽድቅ መንገድ መራኝ የሚለው ነው። ይህም እግዚአብሔርን እረኛ ስናደርግ የምናገኘው ነው ወገኖች። እግዚአብሔር ስለ ስሙ በጽድቅ መንገድ ላይ የሚመራ ነው። መጽሐፍ ቅዱስ ላይ ካያችሁ እስራኤላውያን እግዚአብሔርን ያሳዝኑት ነበረ፣ እግዚአብሔርን ይበድሉት ነበር። ግን ብዙ ጊዜ የሚምራቸው ይቅር የሚላቸው ለምንድን ነው? ስሙን